ሰውነት ራሱ ክርስቶስን ለብሰን እንደምንነሳ ነው ክፍሉ የሚናገረው። የሞተ እስከ ኃጢአቱ ጸድቋል ያለ። የምንሞተውና የምንቀበረው በምንድን ነው? በጥምቀት። ስለዛ የተጠመቀ ከኃጢአቱ ጸድቋል ወይ ደግሞ ነጽቷል፣ የኃጢአት ስርየት አግኝቷል። ያልተጠመቀስ ከነ ኃጢአቱ ነው ማለት ነው። ስለዚህ ያልዳነ ነው ማለት ነው። ገላትያ ምዕራፍ 3 ቁጥር 27 ላይም ቅድም እንደጠቀስኩት ክርስቶስን የለበሰው በነገራችን ላይ የተጠመቀ ነው። ያልተጠመቀስ አልለበሰውም፣ እርቃኑን ነው፣ ከነ ኃጢአቱ ነው፣ ልጅ አልሆነም። ስለዛ አልዳነም ማለት ነው። ስለዚህ ሳትጠመቅ አድንም እና የእኛ የስራ ውጤት ያደረገው ማን ነው? ጥምቀትን። ከዚህ ውጭ ሮሜ ምዕራፍ 4 ላይ አብርሃም በስራ ጸድቆ ቢሆን፣ አብርሃም በእምነት ነው የወጣው። በእምነት ከወጣ በኋላ ግን ስራ አልሰራም። እንደ ያዕቆብ መልእክት ምዕራፍ 2 ላይ ምንድን ነው የሚነግረን? አብርሃም እኮ በእምነት ብቻ ሳይሆን በስራ እንደጸደቀ ያዕቆብ መልእክት ላይ ምዕራፍ 2 ቁጥር 20 አካባቢ ጀምሮ እስከ 24 ስንመለከት እናገኛለን። አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ብሎ እምነቱን ከስራው ጋር አብሮ ያደርግ ነበር ይላል። ስለዚህ አብርሃም በእምነቱ ብቻ ነው የጸደቀው የሚል ክፍል የለም። ነገር ግን እምነቱ ጽድቁ ስራ እየተባለ የተጠቀሰው ግዝረት ነው። እውነት ነው። መገዘር አለመገዘር አያድንም። አሁን በክርስቶስ ሆኖ አምኖ በመጠመቅ እንጂ ምንድን ነው? ሮሜ ምዕራፍ 4 ቁጥር 9 ላይ ስትመለከት መገዘር አለመገዘር ነው እና የሚያነሳው ማለት ነው። እሺ፣ አሁን ጥያቄና መልስ እናደርገዋለን። 10 ደቂቃ ይሁን አይደል? ጥያቄና መልሱ ክንፈ 10 10 ደቂቃ።
ይበዛል ይበዛል።
እኔ ግን ያጥረናል ባይ ነኝ። አጭር አጭር እያደረግን ለመመለስ እንሞክር እ እ
ድሉ ለሌሎች አይሰጥም።
አዎ።
አይ እና ስሙን እና ከዛ ትቀጥላላችሁ። አንተ ከዮባ ጋር ትቀጥላለህ። ተረጋጋና ወንድም አለ። አሁን እኛን ወስን። ይበዛል ካላችሁ 8 ደቂቃ ምናምን እናድርገው። 8 ደቂቃ ያዝልን። እሺ፣ ትልቁ ላይ አድርጉትና ይጠይቀኝ። ምናልባት መጽሐፍ ቅዱስ ማውጣት ካስፈለገኝ አላውቅም እንጂ።
ወንድምነት ፍሬ ነው። 10 ደቂቃ ይበዛል ብዬ ነው።
ስም እ አይ 8 ይሁን ግድ የለም። አዎ ጠይቀኝ። አጭር አጭር ነው የምመልስልህ። ጊዜህን መጠቀም ነው። ቶሎ ቶሎ ብዙ ጥያቄዎች መጠየቅ ትችላለህ በዚህ ዙሪያ። ከርዕስ ሳትወጣ ማለት ከርዕስ ከወጣ አልፈዋለሁ። እንዴ እንትኑ መርሁ ገብቶሃል? አንድ ጥያቄ ትጠይቀኛለህ፣ ቶሎ መልስልህ። ፍተህ ራሱ ማለት
ቆይ ግን አንዴ ይቅርታ፣ አካሄዱ ስላልገባኝ ነው። ለሌሎች እድል አይሰጥም? በዚህ ጉዳይ ላይ እንዲያወሩ።
ቆይ ተረጋጋ። አንተ ስንጨርስ ነው የሚሰጠው። ስንጨርስ ወይ ጠይቁናላችሁ ወይ አንተ ከዮባ ጋር ትቀጥላለህ።
ምኑን እንረጋጋለን? አይደለም ምኑን አንተኑ እኮ አንተኑ አይ እንደዚህ አይነትማ ማለት እናንተ ሁለታችሁ እያወራችሁ ከሆነ በጉዳዩ ላይ እኛ የምንለው ነገር ቢኖረን
እንጨርስ። ጣልቃ አትግባ ወንድም አለ። እና መጨረሻ ላይ ይሰጣል፣ መሀል አይገባም።
ሰተው እኮ መለሰ፣ ከዛ ሰጠ። አሁን ይሄ በዚህ ጉዳይ ላይ ሌሎች የምታወሩ ካላችሁ ተብሎ ይሰጠን።
አረ ቆይ እባክህን ጥያቄና መልስ ስንጨርስ ነው ማጠቃለያ እንስጥ። ይሄ እኮ formal ውይይት ነው። አስረዱት እባካችሁ ይልሽ።
Apostle እርሶ ትልቅ ሰው አይደሉ እንዴ? እስኪ ይጨርሱ። እንዴ?
ቀጥል ክርስቶስ።
እሺ።
የጥምቀትን ስራ እንደ እግዚአብሔር ስጦታ የምትቆጥር ከሆነ ጥያቄ የለብኝም። የጥምቀትን እንደ እግዚአብሔር ስጦታ፣ እንደ ጸጋ ሰው እግዚአብሔር ሲረዳው እንደሚጠመቅ ከሆነ ጥያቄ የለብኝም።
ጠይቀኝ። ጥያቄህ ምንድን ነው?
ጥምቀትን አሁን እንደተረዳው የምትረዳው ከሆነ፣ ገብቶሃል አይደለ? ቁጥር ከሆነ።
ጠይቀኝ፣ ጠይቀኝ፣ ጥያቄ አድርገው ጠይቀኝ እንጂ።
እኮ እየነገርኩህ እኮ ነው።
አዎ።
እኮ አንዴ ቆይ mute አድርገው እና
Okay፣ ምን እንደ ጥያቄ አድርጌ ልመልስልህ? አዎ ጥምቀት ኧረ mute አላደረገውም። አሁንማ እየመለስኩልህ ነው የሚሄደው። ይኸውልህ ጥምቀት የእኛ የስራ ውጤት አይደለም። ክርስቶስ ራሱ መጥቶ ስጋውን ቆርሶ ደሙን አፍስሶ ሞቶ ከተነሳ በኋላ የሰጠን ታላቅ የሆነ ሚስጥር ነው። Okay፣ ምንድንበት ራሱ ክርስቶስን የምንለብስበት አምነን ስንጠመቅ ምንድንበት ሚስጥር ማለት ነው። ከኃጢአት የምንታጠብበት ሚስጥር so።
ይህንን ደግሞ የእኛ የስራ ውጤት ምናምን እንደዛ ያገኘ ነው አይደለም። ራሱ ጌታ ነው የሰጠው።
እድሉን ይሄ ነው ማነው?
እሺ። ይህን እድል Apostle
ክንፈ እድሉን ስጠኝ ለእኔ።
አረ ይሄ ልጅ ምንድን ነው የሚያማስለው?
Apostle እሺ ሰጥቻለሁ።
እባካችሁ ወይ አስወርዱት። ምንድን ነው?
እድሉን ስጠኝ።
አይገባም እሱ። እባክህ ጠይቀኝ አንተ። ምንድን ነው የደሞ ዝም ብሎ በእናትህ ምራተ ሚስኪን ዝም ፍረሽ ነህ እንዴ? ተረጋጋ እንጂ እንዴ።
አባቴ አንተም ተረጋጋ። እንደ አዋቂ አትሁን፣
መሀል ላይ ገብተህ እኮ ነው እየረበሽክ ያለው።
አዲስ ነው መሰለኝ። አዲስ
አይገባም
እኮ እድሉን ስጠኝ።
ነው መሰለኝ። በሁለት ሰው ነው የሚያልቀው። Apostle እባክህ ቆይ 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 ኋላ ነው።
አንድ ሀሳብ ስላለን ማለት ነው። አንድ ሀሳብ ስላለን
አትገባም። እባክህ
ቆይ
ቆይ አንዴ
ከዮባ ጋር
እባክህ ኋላ
እድሉን
ትቀጥላለህ። አሁን እንደዚህ እምቡር እምቡር ብለህ በኋላ እንትን ይዘህ ነው ቁጭ የምትለው።
Apostle
ቡርነት ሳይሆን እድል ስጠን።
Apostle የሚሰማ ከሆነ ቆይ አንዴ አንዴ ቆይ፣ የሚሰማ ከሆነ ውይይት ህግ አለው። ምናልባት ማታ ከሆነ ውይይት ህግ አለው። ሁለቱ ተወያዮች የራሳቸውን ጊዜ ሲጨርሱ ራሳቸው ፈቅደው ልክ ሲጨርሱ በተራ ትወያያለህ። ጥያቄም ካለ ሲጨርሱ ጠይቁን ሲሉ ትጠይቃለህ። በየመሃሉ መግባት ምናልባት የምታነሳው ሀሳብ ውሃ ማያነሳ ሆኖ እሷኑ ተናግሮ ለመውጣት ካልሆነ ጊዜህን ጠብቅና ታወራለህ።
ተመሳሳይ ስለሆነ ነው። ተመሳሳይ ስለሆነ ነው። ተመሳሳይ ስለሆነ ነው ጊዜ እንድንጠቀም።
ቢመሳሰልም ሰውየው ራሱን የቻለ ነው። ቢመሳሰልም ተወያዩ ራሱን የቻለ ሰው ነው፣ ሙሉ ሰው ነው። ስለዚህ አንተ የግድ መግባት አይጠበቅብህም።
አይ ወንድሜ
ቀጥል ክርስቶስ።
ወንድም አለም አትግባሽ፣ mute አድርገህ ቁጭ።
ይኸው አንተ እኮ ገብተህ ተናገርክ አይደል? ገብተህ ተናገርክ።
ኧረ እባክህን ስርዓት እያሳዘ ነው። እናንተ ልጅ ምን ሆኖ ነው? ወንድም አለም አመረርክ። ከምርህን ነው እንዴ? Seriously ቆይ mute አድርግና እባክህን አትረብሸን መሀል ላይ ገብተህ። ስለዚህ ክንፈ ራሱን የቻለ ሰው ነው። እኔም ራሴን የቻልኩ ነኝ። ይኸው እንጨርስና ማጠቃለያ ከሰጠን በኋላ ወይ ጥያቄ እንቀበላችሁ የሚደረገው። እንደዚህ እኮ በጣም ነውር ነው እኮ እንደዚህ ውይይት ተቋርጦ ምናምን አይገባም። ክንፈ ጠይቀኝ፣ ሰዓቱን አስጀምርልን።
ጥምቀት የሰው ስራ ውጤት ነው ብለህ ታምናለህ?
እ?
ጥምቀት የሰው ስራ ውጤት ነው ብለህ ታምናለህ?
አይ ቅድም እሱን እኮ ምን ሳብራራ መልሼልህ ነበር።
ጥምቀት የሰው ስራ ውጤት ነው ብለህ ታምናለህ?
በእኛ ስራ ያመጣ ነው አይደለም። ጥምቀት የጌታ ስጦታ ነው፣ ጸጋ ነው።
መልስ ተው።
አላምንም። አሁን መለስኩልህ።
የጌታ ስጦታ ነው፣ ጸጋ ነው። ሰው በመዳኑ ላይ አዎ፣ እሺ።
ጸጋ ነው።
ሰው በመዳኑ ላይ ያዋጣል ብለህ ታምናለህ? ሰው በድነት ላይ እግዚአብሔር ሰውን በማዳን ያዋጣል ማለት ለምሳሌ ሰው በእምነት እግዚአብሔርን በማመን፣ አሁን በእምነት የሚለው አማርኛ ምን ማለት እንደሆነ ልንገርህ።
ያዋጣል ስትል ምን እያልክ ነው?
ፕሮቴስታንት በእምነት ሲል አሁን faith አምኛለሁ የሚለውን point አይደለም እያለ ያለው፣ እምነት የሚለውን ሀሳብ የምታብራራው የሆነ ምናብ ምናብ እ?
ከሰው የሚጠበቅ አለ። ከሰው የሚጠበቅ አለ። ለምሳሌ ሰው ሳያምን አይድንም አይደለም።
እንደ ስራ የምትቆጥረው
ይኸውልህ አሁን ስለ ጥምቀትና ስለ እምነት አይደል የምናወራው።
አዎ።
ስለዚህ ያንን ጸጋ መቀበል okay፣ ያንን ጸጋ በእምነት ተቀብለህ መዳን ከአንተ ይጠበቃል። ከምትቀበላቸው ጸጋዎች መካከል አንዱ ጥምቀት ነው። So በእምነት ስትጠመቅ ትድናለህ። ካለበለዛ ግን እንዲሁ ዝም ብለህ ለምሳሌ የማታምን ከሆነና ጸጋውን የማትቀበል ከሆነ አትድንም።
እምነትስ በአንተ አንተ ነህ በራስህ እውቀት ነው የምታምነው እግዚአብሔርን ወይስ እምነት ጸጋ ነው ብለህ ትቀበላለህ?
ማለት እና ተገድጄ ላምን ነው እንዴ?
እምነት እግዚአብሔር
ተገድጄ ላምን ነው እንዴ? ማመን አለማመን እኮ ነፃ ፈቃድ አለኝ እኔ።
አመሰግናለሁ። እኔ ደግሞ
ቃሉን ሰምቶ አንድ ሰው ያምናል።
ነፃ ፈቃድ አለኝ።
Yes or no የማለት፣ አዎ፣ yes or no የማለት ሙሉ ነፃ ፈቃድ አለው። እሺ ወደ ርዕሱ።
እሺ።
ሌላ ጥያቄ።
እሺ፣ ወደ ርዕሱ ገባው። ሌላ ጥያቄ፣ ሁለተኛ የምጠይቅህ ጥያቄ፣ ሰው በእምነቱ ላይ ከእምነት ከሆነ ነገር ውጭ በሆነ በራሱ ስራ ጥምቀትን እንደ ስራ፣ ሌሎችን ተጓዳኝ ቤተክርስቲያን ውስጥ የሚካሄዱ እንቅስቃሴዎችን፣ መንፈሳዊ እንቅስቃሴዎችን እንደ ማዋጮ ወይም እንደ ስራ አድርጎ ይድናል ብለህ ታምናለህ?
ቤተ ክርስቲያን እንቅስቃሴዎችና መዋጮች ምናምን እዚህ ጋር አንዴ ቆይ፣ እሱ ርዕስ አይደለም ሲጀመርም እንደሱ አላነሳንምም።
ለምሳሌ ገዳም ራስን በማድቀቅ
ከዛ ውጭ ግን በእምነት ብቻና ብቻ ፈጽሞ አትድንም። ለምሳሌ ሳትጠመቅ አትድንም። ያመንና የተጠመቀ ይድናል ይላል። እሱን ማመን አለብህ። የኃጢአት ስርየት የምታገኘው ተጠምቀህ ነው፣ አምነህ ብቻ።
ክርስቶስ፣ እሺ፣ ልጠይቅህ። ጌታ ኢየሱስ ክርስቶስ በተሰቀለበት ጊዜ ከጎን አንደኛው ሲያወግዘው አንደኛው ደግሞ ሲቀበለው እንመለከታለን። ከዛ በኋላ ዛሬ ከኔ ጋር በአባቴ ቤት ነህ ብሎ ተስፋ እንደሰጠው እንመለከታለን። ያ ሰው ከዛ መስቀል ላይ ሰው ባይሞት እንኳን አጥንቱ ተሰብሮ ወገቡ ተወግቶ ይሞታል። የጥምቀት እድል አልነበረውም። የመጠመቅ እድል አልነበረውም። ወንበዴ ነው። ጌታ ኢየሱስ ክርስቶስን ጌታ እንደሆነ እኛስ በኃጢአታችን አንተ ምን አድርገህ ያ ሰው ሳይጠመቅ ነው የዳነው፣ አምኖ ነው የዳነው።
ጥያቄው ምንድን ነው? ጥያቄው ምንድን ነው? እሺ ልመልስልህ።
ጥያቄው ድናል ነው እኔ እያልኩ ያለው።
አንደኛ ቆይ ልመልስልህ። ቆይ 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 ልመልስልህ። ቆይ ቆይ ጠየከኝ እኮ ሳይጠመቅ ነው የዳነው ስላልከኝ ልመልስ። አንደኛ ጥምቀት በዛ ሰዓት አልተሰጠም። ጌታ ጥምቀትን የሰጠው ሞቶ ከተነሳ በኋላ ነው። ማርቆስ 16 12 አካባቢ ተመልከተው። ማቴዎስ 28 ላይም እንደዛ ከቁጥር 14 15 አካባቢ ጀምሮ ተመልከተው። ሞቶ ከተነሳ በኋላ ነው ጥምቀትን የሰጠውና አጥማቂም የላከው። ስለዛ ጥምቀት ባልተሰጠበት ያ ሰው ሳይጠመቅ ነውና የዳንከው ተብሎ እሱ እንደ ምሳሌነት አይጠቀስም። ሁለተኛ እንደው ጥምቀት እንኳን አልተሰጠም ብያለሁ ቅድም እንጂ ቢሰጥ ኖሮ ራሱ እሱን ምሳሌ አድርገህ ለመጥቀስ አንተ እንደሱ መቸንከር አለብህ። እሱ ካለበት ሁኔታ ውስጥ መሆን አለብህ። Okay፣ እሱ ካለበት ሁኔታ ውስጥ መሆን አለብህ እና በአጭሩ ግን ትልቁ መልስ አልተጀመረም ጥምቀት ያኔ። So ምንም እሱን ምሳሌ አድርጎ መጥቀስ አይቻልም። እሺ።
የዛኔ ጥምቀት አልተጀመረም ነው ያልከኝ?
አዎ፣ ሞቶ ከተነሳ በኋላ ይኸው ላንብብልህ እንዴ?
ጌታ ኢየሱስ ክርስቶስ በምድር ላይ ሲመጣ
ማርቆስ እ እ የጌታ ጥምቀት አልተጀመረችም።
ቆይ ልክ ነህ። ጌታ ኢየሱስ ክርስቶስ በምድር ላይ ጌታ ኢየሱስ የጌታ
ደቀ መዝሙር ቀጥል ቀጥል።
ደቀ መዝሙሩ አልተጠመቀም፣ ግን በዛን ሰዓት ላይ
ምን አልከኝ?
ጌታ ኢየሱስ ክርስቶስ የጥምቀትን ስርዓት ፈጽሟል። በጊዜው ዮሐንስ አጥምቆት ነበረ። ዮሐንስ አጥምቆት ነበር።
የእሱ ሌላ ነው። እሱ ይኸውልህ ጽድቅን ይፈጽም ዘንድ ነው እሱ የተጠመቀው ጽድቅን ይፈጽም ዘንድ እ አይ የጌታ ጥምቀትና የኛ ጥምቀት ምን ጌታ አንደኛ እኮ አይደለም የተጠመቀው፣ ጽድቅን ሊፈጽም ነው እሱ የተጠመቀው እና ጥምቀትን ሊመሰርትልን ማለት ነው።
ይህ ሰው የድነት ጥምቀት ስርዓት ነው። ጽድቅን ይፈጽም ዘንድ እርሱ ተጠምቋል።
ሰው የሚገናኝ ነገር አይደለም። ትልቁ ጉዳይ ግን አጥማቂ የላከውና ጥምቀትን የሰጠው ሞቶ ከተነሳ በኋላ ነው። ከሞትና ከትንሳኤው ጋር የተያያዘ ጉዳይ ስለሆነ ጨርሳለሁ። ይቃሽ እሺ፣ ትልቁ ላይ አንድ ያርጉኝ እስቲ። ሄኖክ አለህ? እሺ አንዴ ቆይ 8 ደቂቃ ያን arrange አድርግና እንግዲህ እስቲ እንግዲህ ፈጠን ፈጠን እያልክ እንደኔ ትመልስልኛለሽ። ወንድም አለም ያው በርከት ያለ ጥያቄ ልጠይቅህ አስቤያለሁ። ቶሎ ቶሎ ትመልስልኛለህ። እሺ ማርቆስ 16 16 ላይ ነው። ጀምርልኝ እንትና ኤፍሬም። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ማን ነው የሚፈረድበት? ክፍለ
ያላመነ።
እሺ ማን ነው የሚድነው?
ያላመነ።
የሚድነው ማን ነው?
ያመነ የተጠመቀ ያመነ የተጠመቀ ይድናል።
ስለዚህ የሚድነው ማን ነው?
ያላመነ ግን ቆይ ያላመነ
ስለዚህ ማን ነው የሚድነው? ቆይ ቆይ ነጣጥለህ ንገረኝ። ያላመነ ቆይ ክንፈ፣ አረ ክንፈ ቆይ፣ እንደዚህ አይነት ጨዋታ ነው አይመቸኝም።
ቆይ ስማኝ።
ማን ነው የሚፈረድበት ስል ያላመነ ብለህ የብቻ ነግረኸኛል። ሰውዬ ስለሚድነው ንገረኝ። አሁን ደግሞ የብቻ ንገረኝ። ማን ነው የሚድነው?
Disrespect አታርግ። ቆይ በለኝ አታርግ፣ እሺ ቆይ በለኝ። Disrespect ሳታደርግ ቆይ ካልከኝ ችግር የለውም።
ምንም እያደረኩ አይደለም። By the way ሰዓቴን እየገደልኩብኝ ነው።
እኔ ፈጥኜ አልገባም።
የሚድነው ማን ነው? የሚድነው ማን ነው?
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
የሚድነው ማን ነው ነው መልሱ። ወዳጄ ሙሉን አንብበው አላልኩም እኔ። የሚድነው ማን ነው?
ያመነ።
እ? አይ okay፣ የሚድነው ያመነ ነው። ቃሉን አትቀበልም። ያመነ የተጠመቀ ይድናል ነው የሚለው።
ያመነ።
So የጌታን ቃል አትቀበልም። እሺ ጳውሎስ መቼ ነበር ያመነው?
አዎ።
አልፌዋለሁ። ጳውሎስ መቼ ነው ያመነው?
በደማስቆ ሮሜ ምዕራፍ 17 ላይ 7 ላይ 7 ላይ በደማስቆ ካገ
ማን ነው ሐዋርያ? ሮሜ ምዕራፍ 7 እሺ።
ሐዋርያ ሥራ 7 ላይ።
ደማስቆ ጌታን ባገኘ ጊዜ አምኗል።
ሐዋርያ
የሐዋርያ ሥራ ምዕራፍ 9።
ሐዋርያ ሥራ ምዕራፍ 9።
Apostle እባክህን ጣልቃ አትግባ። ይህ ልጅ ምንድን ነው ችግሩ? ወንድሜ ጌታን ባገኘው ጊዜ አምኗል አይደል? አይ ደቂቃን እያባከነው ተመልከቱ።
አዎ ጌታን ባየ ጊዜ የመውጊያውን
አምኗል አይደል? በዛ ሰዓት ክንፈ ቶሎ ቶሎ መልስልኝ።
እኔ ደቂቃን እያባከንኩ አይደለም፣ እየመለስኩልህ ነው።
ቶሎ ቶሎ መልስልኝ። ጌታን ባገኘ ጊዜ አምኗል ወይ?
ምኑን ነው የጠየቀኝ?
አምኗል ወይ? ያኔ ጌታን ባገኘው ጊዜ አምኗል አላመነም?
እኮ ምኑን ነው የምመልስልህ?
አምኗል አላመነም?
እ
አምኗል አላመነም? ጌታን ባገኘው ጊዜ።
ጌታን ባገኘ ጊዜ ለምንድን ነው ያላመነው? አምኗል እንጂ የዓይኑ ከዓይኑ ላይ ወደቀ፣ አመነ፣ ተቀብሏል።
እሺ በዛን ሰዓት
በዛን ጊዜ ላይ
ቆይ አጭር አጭር አምኗል። እሺ በዛ ሰዓት ስጠይቅ ነው እኔ ኔትወርክ የሚጠፋው። ያዝልኝ፣ ደቂቃውን ያዝልኝ ኤፍሬም።
እየተሰማኝ አይደለም። እንደዛ አታስብ፣ እየተሰማኝ አይደለም። ደቂቃ ለአንተ መጨመር ይችላል።
pause አድርገው ኤፍሬም።
ችግር የለም። ደቂቃ ኤፍሬም ደቂቃ መጨመር ትችላለህ።
አይዞህ ምንም ለመመለስ ዝግጁ አይደለም።
ሂድ አንተ።
እሺ የተሰማህ አይደለም?
አሁን እየተሰማኝ ነው።
እየተሰማህ አይደለም? አሁን የተሰማህ ነው?
አሁን እየተሰማኝ ነው።
እሺ አስጀምረው ሰዓቱን።
አዎ።
ቀልድ ሆነ። ጳውሎስ ባመነ በዛ ሰዓት ነው ከኃጢአቱ የታጠበው ወይስ አምኖ ሲጠመቅ?
ጳውሎስ ባመነ ጊዜ።
ባመነ ጊዜ ነው ከኃጢአቱ የታጠበው?
አዎ።
ግን ይኸውልህ መጽሐፉ የሚለው ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ነው የሚለው። ሲጠመቅ ነው አየው። ስለዚህ የያዝከው እንትን ስህተት ነው። አንድ ሰው ሳይጠመቅ ከኃጢአቱ አይታጠብም። ጳውሎስም ከኃጢአቱ ታጠባለህ የተባለው አምኖ ሲጠመቅ ነው። እሺ የሐዋርያት ሥራ ምዕራፍ 2 ላይ ጌታን የሰቀሉት ሰዎች ነበሩ። እነሱን ከሰበኳቸው በኋላ ተጠመቁ ያላቸው ምን ይሆኑ ዘንድ ነው? ታስታውሰዋለህ ክፍሉን? እንዲህ ይላል፣ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ። ኃጢአታቸው ይሰረይ ዘንድ ምን አድርጉ ነው የተባሉ?
በኢየሱስ ክርስቶስ ስም ተጠመቁ።
ስለዚህ አንድ ሰው ኃጢአቱ ይሰረይለት ዘንድ በኢየሱስ ክርስቶስ መጠመቅ አለበት አይደል? እንደ ክፍሉ አለበት የለበትም?
እንደ ክፍሉ አዎ ይላል የእግዚአብሔር ቃል።
ክንፈ Okay። ስለዚህ በጣም ጥሩ። ስለዚህ ይህንን መያዝ ነው።
ይላል።
ሌላ ሰው ክርስቶስን የሚለብሰው በምንድን ነው? በእምነት ነው ወይስ አምኖ በመጠመቅ?
አምኖ በመጠመቅ።
አምኖ እንዳመነ ሳይጠመቅ ክርስቶስን መልበስ ይቻላል?
አምኖ በመጠመቅ በጥምቀት ክርስቶስን እንደምንለብስ
እሺ በጥምቀት ነው ክርስቶስን የምንለብሰው አልከኝ አይደለ ክንፈ?
አዎ።
በጣም ጥሩ። ክርስቶስን ያለበሰ ሰው የዳነ ነው ያልዳነ ነው? ያለበሰ
እ
ክርስቶስን ያለበሰ ሰው የዳነ ነው ያልዳነ?
ክርስቶስን ያለበሰ ሰው የዳነ ነው ያልዳነ? ያልዳነ ነው።
እሺ ክርስቶስን ያለበሰ ሰው ያልዳነ ነው። እኔም እስማማለሁ። እና ደግሞ ምን አልከኝ? ክርስቶስን የምንለብሰው በጥምቀት ነው። ስለዚህ ያልተጠመቀ ሰው ያልዳነ ነው እያልከኝ ነው አይደለ? ተግባባን?
እንዲህ እኮ systematically theology አይሰራም። እንዲህ systematically theology አይሰራም ማለት
አይ systematically theology አይደለም ይሄ። ይሄ systematically theology አይደለም ክንፈ፣ በነገራችን ላይ። እሺ ሌላ ጥያቄ ሰዓቱን ለመጠቀም ቆይ፣ ሌላ ጥያቄ ለታዛቢ ማለት ነው።
ነው። አይ ምን
እሺ አንደኛ ጴጥሮስ ምዕራፍ 3፣ ቆይ ቆይ ክንፈ ቆይ፣ ይህን ለታዛቢ systematic theology አይደለም። ይሄ systematic theology አይደለም። እሺ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እስከ 21 ላንብብልህ፣ ስማኝ በደንብ።
ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይልና ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነትን ንድፍ ማስወገድ አይደለም አለ። አሁን ያድነናል ያለው ጴጥሮስ ምንን ነው? ጥምቀትን ነው ወይስ እምነትን?
ምሳሌ ሆኖ እኮ ነው የሚለው።
ምሳሌ የተባለው
ምሳሌ ሆኖ ያድነናል የሚለው point።
እሺ፣ ምሳሌ የተባለው ምንድን ነው? ምሳሌ የተባለው በብሉይ ኪዳን በኖህ ዘመን የነበረው ውሃ ነው አይደለም?
ጥምቀት።
አይ፣ ጥምቀት ምሳሌ ነው እያለ ነው እንዴ?
ውሃ ነው።
በኖህ ዘመን የነበረው ውሃ አይደለም? ያ ውሃ የጥምቀት ምሳሌ ነበረ። አሁን ጥምቀት ያድነናል እያለ አይደለም እንዴ? አሁን ያድነናል የተባለው ምንድን ነው?
እሺ፣ ጥምቀት።
አሁን ያድነናል የተባለው ጥምቀት ነው አይደለም? ጨርሰው።
ጥምቀት ምሳሌ ሆኖ አሁን ያድነናል።
ጥምቀት አይደለም አሁን ያድነናል የተባለው?
የጥምቀት አሁን ምሳሌ ሆኖ ያድነናል ይላል የእግዚአብሔር ቃል። አዎ በትክክል።
ስለዚህ ጥምቀት አሁን ያድነናል እያለ ነው
እኮ። ምሳሌ ሆኖ ጥምቀት ያድነናል። ጥምቀት ምሳሌ።
የመጨረሻ ጥያቄ።
ቆይ ስማኝ።
የመጨረሻ ጥያቄ፣ አንድ ሰው ደቀ መዝሙር የሚሆነው፣ አንዴ አንዴ ስማኝ፣ ጥያቄ ልጠቀም። ደቀ መዝሙር የሚሆነው፣ የጌታ የሚሆነው ወይም ደቀ መዝሙር የሚሆነው በአብ በወልድ በመንፈስ ቅዱስ ተጠምቆ ነው ሳይጠመቅ?
በአብ በወልድ በመንፈስ ቅዱስ አምኖ ተጠምቆ ነው ደቀ መዛሙርት የሚሆነው።
ያልተጠመቀ ደቀ መዝሙር ይሆናል?
ያልተጠመቀ ደቀ መዝሙር ይሆናል? አይሆንም።
አይሆንም። ደቂቃዋን ግን በደንብ ነው የበላሃት። እሺ ጨርሰናል። ደቂቃዋን ማጠቃለያ እንስጥ። አራት አራት ደቂቃ ያዝልን። I think የሚበቃን ይመስለኛል 4 ደቂቃ። እሺ አጠቃል ትልቁ ላይ አድርጉትና ከዛ እኔ 4 ደቂቃ አጠቃላለሁ። ከዛ Apostle አሁን መሀል እንዳይገባ ትንሽ ታገስና ጨርሰናል ማለት ነው። እዛ ትቀጥላላችሁ። እሺ።
ርዕሰ ጉዳይ አናወራም።
እንዲህ አሁንም ገባ ይሄ ልጅ። አረ ወንድም አለም ታገስ፣ ቆይ ጨርሰናል። እሺ ማጠቃለያ ስጥ ክንፈ፣ 4 ደቂቃ ያዝልን።
እሺ ወደ ማጠቃለያ እሄዳለሁ። ጥምቀት እንደ እግዚአብሔር ቃል ሐሳብ ጥምቀት ያድነናል፣ ጥምቀት እኛን ያድነናል የምንለው ጉዳይ አይደለም። ጥምቀት የሚያድነው ሰው ሲያምን ነው። ምንን ሲያምን? ጥምቀት ብዬ ቅድመን አንስቻለሁ አይደል? ክርስቶስን አመነ። ከዛ በኋላ ከስርዓቱ መካከል አንዱ ጥምቀት ነው። ጥምቀትን በራሱ አምኖ ነው እንጂ ጥምቀት የሚያድነው ሆኖ አይደለም። እኔ በጥምቀት አሁን ፕሮቴስታንት ስትሆን በጥምቀት እድናለው የሚያድነኝ ጥምቀት ነው ብሎ አይደለም። የክርስቶስ ስራ ነው እኔን የሚያድነኝ። ክርስቶስን በማመኔ ነው። ክርስቶስን ማመኔ ደግሞ እንድጠመቅ ያደርገኛል። ክርስቶስን ማመኔ የጥምቀትን ስርዓት እንድፈጽም ያደርገኛል። ክርስቶስን ማመኔ እንድጠመቅ ያደርገኛል እንጂ ጥምቀት ያድነኛል ብሎ አላምንም። እኔም ግን በክርስቶስን በማመኔ ምክንያት ጥምቀት የተሰጠኝ ቅድምም አንስተዋል፣ ከእግዚአብሔር የተሰጠኝ አንዱ ጸጋ ስለሆነ፣ የቤተ ክርስቲያን ትእዛዝም ስለሆነ፣ ለቤተ ክርስቲያን የተሰጣት mission ም ስለሆነ አምነን እንጠመቃለን። አየህ አይደለ? ሳታምን ስትጠመቅ ውሃ ስር ነው የምትንቦራጭቀው። ሳታምን ስትጠመቅ ክርስቶስን አትለብሰው። አየህ አይደል? ስታምን ነው፣ እምነት ነው ዋናው የሚቀድመው። ለዚህ ነው ማርቆስ 16 ላይ የሚናገረው ያመነ የተጠመቀ ይድናል፣ ያላመነ ግን ብሎ ያስቀምጠዋል ማለት ነው። ጥምቀት የሚባለው without faith ምንም የሚጠቅም ነገር የለም። እምነት ከሌለው ጥምቀት የሚጠቅም ነገር የለም። ስለዚህ ወደ ጥምቀት የምትመጣው አምነህ ነው። ክርስቶስን አምነህ ነው። ሰው አምኖ ነው። ካመነ በኋላ ጥምቀትን እንደ ስራ አድርጎ ሳይሆን ለቤተ ክርስቲያን እንደተሰጠ ጸጋ፣ ለቤተ ክርስቲያን እንደተሰጠ ስርዓት አድርጎ ሲጠመቅ ይድናል። የኃጢአቱንም ስርየት ያገኛል። የኃጢአቱንም ስርየት እኮ የሚያገኘው አምኖ ነው። አመነ፣ አምኖ ስለተጠመቀ ነው። እምነት የሌለበት ጥምቀት ውሃ ስር መንቦራጨቅ ነው ብያለሁ። ሌላ ምንም ነገር አይደለም። ስለዚህ አሁንም እኔ ከቅድም አንስቶ እምነት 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 የምንለው ጥምቀትን እንኳን ጥምቀት ብለን የምንጠራው ስናምን ነው። ጥምቀት እንኳን ጥምቀት የሚሆነው ስናምን ነው።
ካላመንን ውሃ ስር መንቦራጨቅ ነው ነው የምለው። ስለዚህ የእግዚአብሔር ቃል ያመነ የተጠመቀ ይላል። አዎ፣ በትክክል ይላል። ያመነ የተጠመቀ ይላል። እኔም አምናለሁ ያመነ የተጠመቀ ይድናል። ቅዱስ ቃሉ ነው የሚናገረው። ግን ያላመንኩበት ጥምቀት ምንድን ነው ትርጉሙ?
እየተቋረጠ ነው። ጨርሶ ነው።
ቀጥል ክንፍዬ፣ ቅድም ቀጥል።
በዚህ አይነት አኳያ ብንመለከት ይገባል። ቅድም ጥምቀት የእግዚአብሔር ስጦታ ነው ስትለኝ፣ okay፣ በጸጋ ታምናለህ ማለት ነው። ጥምቀትን እንደ ስራ ማትቆጥረው ከሆነ፣ ጥምቀትን እንደ ራስ ትጋት፣ እንደ ራስ ውጤት የማትቆጥረው ከሆነ ከኔ ጋር ምንም ጥያቄ የለብህም። ጥምቀትን ግን እንደ ስራ የሚቆጥሩ ሰዎች፣ ጥምቀትን እንደ ራሳቸው ላብ ውጤት በእግዚአብሔር ስራ ላይ እንደ ማዋጣት የሚቆጥሩ ሰዎች ካሉ፣ ጥምቀት በእግዚአብሔር ስራ ላይ ለድነታችን የምናዋጣው ነገር ሳይሆን ክርስቶስን በማመናችን የምንፈጽመው አንዱ ቤተክርስቲያናዊ ለቤተክርስቲያን የተሰጠ ስርዓት ነው እንጂ ሰው ኢየሱስ ክርስቶስን በማመን፣ ኢየሱስ ጌታ እንደሆነ በልቡ ቢያምን፣ እግዚአብሔር ከሙታን እንዳስነሳው በአፉ ቢመሰክር ይድናል ይላል ሮሜ ላይ። ኢየሱስ ጌታ ነው ብሎ በልቡ ቢያምን፣ እግዚአብሔር ከሙታን እንዳስነሳው በአፉ ቢመሰክር ይድናል ይላል። ድነትን ያስቀምጠዋል። ግን ከታች ያሉ እምነቶች በሙሉ፣ የጥምቀት ስርዓቶች በሙሉ ለቤተ ክርስቲያን የተሰጠ gift ነው፣ ጸጋ ነው። ቅድምም አንተ እንዳነሳው።
እሺ፣ ክንፋይ መጨረሻውን 4 ደቂቃ ያዝልኝ። እናመሰግናለን። አስጀምረው ኤፍሬም። እሺ፣ ያው እንግዲህ ክንፈ ወንድማችን እውነት ለመናገር በግልጽ ለማውራት የሆነ ሰዓት አመነና የሆነ ሰዓት ደግሞ ካደ፣ ቀላቀለው እና የቆየ ይገባል ብዬ ተስፋ አደርጋለሁ። ለማንኛውም በጥያቄና መልሱ እንደተረዳችሁት አንደኛ በውይይቱ መሀል ሰው የሚድነው በእምነት ብቻ ነው የሚል አንድም ጥቅስ አላመጣም፣ አንድም ሀሳብ ራሱ አላነሳም ስለሌለ ማለት ነው። ሲቀጥል ግን ጥምቀትን እንደ ራሳችሁ ስራ ካልቆጠራችሁ ችግር የለብኝም እያለ ተደጋጋሚ ሲያነሳ ነበር። እንዴ፣ እኛ ጥምቀትን እንደ ራሳችን ስራ ቆጥረነው አናውቅም። ጥምቀት ጸጋ ነው እና ምንድነው አምነን ስንጠመቅ ነው። አንተም ቅድም እያመንክ ነበረ። ለመጨረስ በእርግጥ ትንሽ ተናንቆህ ነበረ። ማን ነው የሚድነው ስል ያመነ አልክ። ያው እኔ ጨረስኳት፣ ያመነና የጠመቀ ይድናል በሚል። ስለዚህ እንደዛ ጨርሱ ፕሮቴስታንቶች፣ ያመነና የጠመቀ ይድናል የሚለውን ይዛችሁ። እሺ፣ መሬት አልተንቀጠቀጠም ማመን ነው እና ለማንኛውም እንደዛ ቆይ እንጂ አትረብሽማ። ደቂቃውን አንድ ያዝልኝ ቆይ። እሺ፣ አይ መሬት እንትናለና ትንሽ ቤት እንመለስ፣ ይቅርታ። እና ምንድን ነው ያመነና የተጠመቀ ይድናል ካለ ጌታ በቃ እሱን ነው የምንሰማው እኛ ክርስቲያኖች። ያመነና የተጠመቀ ይድናል። Okay፣ ያመነና የተጠመቀ ይድናል የሚለውን ትተን ያመነ ብቻ ይድናል አንልም። ጌታን አንቃወምም እንደዛ ብለን እና ይህን መጨረስ ያስፈልጋል። ማን ነው የሚድነው ሲባል ያመነና የተጠመቀ በል፣ አምነህ ስትጠመቅ ነው የምድነው። ከዚህ ውጭ ግን የጳውሎስን ወንድማችን ክንፈ ቅድም ተሳስቶ ነበረ፣ በኋላ ላይ የገባው ይመስለኛል። ጳውሎስ ባመነበት ቅጽበት አይደለም ከኃጢአት የታጠበው። ከኃጢአቱ እንዲታጠብ ለምን ትዘገያለህ? ተነሳና ከኃጢአት ታጠብ፣ የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ። ስለዚህ የጌታን ስም እየጠራ ሲጠመቅ ነው የምታጠበው፣ ትታጠባለህ የተባለው።
ከኃጢአቱ ታጠብ አይልም። ቦታው አንብብልን። ቦታው ላይ
እንዲሁ ይህ ልጅ ሰዓት ሰጠ ትጨምርልኛለህ። ምን አይነት ልጅ ነው በእናታችሁ? እና የሐዋርያ ስራ ምዕራፍ 2 ላይም ስንመለከት የሐዋርያ ስራ ምዕራፍ 2 ላይ 3 ደቂቃ አድርገህ ያዝልኝ። Seriously አሁንም ራሱ እየገባ ነው። 3 ደቂቃ አድርገህ ያዝ።
ቦታውን አንብብልን ነው ያልኩት። ሌላ ጥያቄ።
ምን አይነት መንፈስ ቢይዝ ነው እባክህ? እስቲ mute አድርግና አትረብሽ።
Apostle እባክህን፣ እባክህን Apostle እባክህን።
ቃሉን ያንብብ ማለት ኃጢአት ነው።
አስወርደው ቆይ፣ ካልሆነ የልጅ በጣም የማይሆን መንፈስ ያለበት መሰለኝ። እንደገና ያዝልኝ ኤፍሬምዬ። እሺ ለማንኛውም
አይ፣ እንደ ርዕስ እንዳይወርድ።
አዎ ይቆይ። አዎ እሺ፣ ቆይ ወንድም አለም እባክህን እኔ ልጨርስበት። ምን አይነት ነገር ነው አሁን? ይህ ተናገር ብትለው ምንድን ነው? የሆነ ነገር ትዝ ብሎኝ ልተወው። እሺ።
ቃሉን አንብብ፣ ቦታውን ማለት ምንድን ነው?
ኧረ እባክህ እያነበብኩ ነው።
ኃጢአት እስቲ ንገረኝ።
እባክህ አይመለከትህም። Mute አድርግ በቃ። እሺ፣ ኃጢአታችሁ ይሰረይ ዘንድ ተጠመቁ ብሎ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ ደግሞ ይነግራቸዋል። ቅድም ወንድማችን መልሶታል። ስለዚህ አንድ ሰው የኃጢአት ስርየት እንዲያገኝ መጠመቅ አለበት። ያመኑ ሰዎች ናቸው ኃጢአታችሁ ይሰረይ ዘንድ ተጠመቁ የተባለው። ስለዛ አንድ ሰው ሳይጠመቅ የኃጢአት ስርየት አያገኝም። የኃጢአት ስርየት አላገኘም ማለት አይድንም ማለት ነው። ቅድም ሌላው ቅድም አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ያለውንም ጠይቄው ነበር እንዳያችሁት። አሁን ያድናል የተባለው ጥምቀት ነው። አምኗል እሱም። ከዛ ይቀጥልና ገላትያ ምዕራፍ 3 ላይ ክርስቶስን ያለበሰ ሰው የዳነ ነው ወይስ ያልዳነ ነው ስለው ያልዳነ ነው አለኝ። ትክክል ነው። ክርስቶስን ደግሞ የምንለብሰው በምንድን ነው ስለው በጥምቀት አለ። ስለዚህ ያልተጠመቀ ሰው ያልዳነ ነው አለኝ ማለት ነው። እኛም የምንለው እሱን ነው። እንደዚህ አድርጋችሁ ሀሳቡን ተረዱ። ሌላው ሳታምን ብትጠመቅ ጥምቀቱ ሻወር ነው አለ። እና እኔ ቆይ ሳናምን ነው የምንጠመቀው ብሎ ያላለ እንዴ? ኦርቶዶክስ ያላል እንዴ? አንድ ሰው ወንጌል ሰምቶ ካላመነ፣ ወንጌል ሰምቶ እምቢ ካለ ሲጀመር አይጠመቅም፣ አላምንም ካለ። ስለዚህ ሳታምን ብትጠመቅ ሻወር ነው። እሱ ብቻ ሳይሆን ከሐዋርያት በመጣ ስልጣንም ካልተጠመቅ ሻወር ነው። ምሳኛውን የፕሮቴስታንት ጥምቀት አንዱ ማንቀበለው አንደኛ አያምኑትም ጥምቀቱን ለምስክርነት ለማሳያ ነው የሚሉት። ሁለተኛ ደግሞ አጥማቂዎቻቸው ስልጣን የላቸውም፣ ከሐዋርያት የመጣ ስልጣን የላቸውም። ብድግ ብለው ነው የሚጀምሩት። ስለዛ ጥምቀቱ እንደ ጥምቀት አንቆጥረውም፣ እንደ ሻወር ይቆጠር ይሆናል። ከዚያ ውጭ ግን ጥምቀትን እንደኛ ስራ አይደለም የምንቆጥረው። በቃ ጌታ እኮ ነው የሰጠን። እንዴ ጌታ እኮ ነው አምናችሁ ተጠምቃችሁ ዳኑ አለ። ስጋውን ቆርሶ ደሙን አፍሶ በነፃ የሰጠን እሱ ነው። አምናችሁ ዳኑ፣ ተጠምቃችሁ ዳኑ፣ ይሁ ስጦታው ሰጠን። በቃ ስጋውን ቆርሶ ደሙን አፍሶ ሰጠን። ስለዚህ አምነህ ስትጠመቅ ትድናለህ። ከዛ ውጭ ግን በእምነት ብቻ ነው ምድነው አትችልም። ቅድም ደቀ መዝሙር ስለሚያደርገው ነገር ስጠይቀው ለምሳሌ አንድ ሰው በአብ በወልድ በመንፈስ ቅዱስም ሳይጠመቅ ደቀ መዝሙር ይባላል ወይ ስለው አይባልም አለ። እውነት ነው። ደቀ መዝሙር ማለት ደግሞ የጌታ ማለት ነው። ስለዚህ የጌታ የምንሆንባት ሚስጥር ሚስጥረ ጥምቀት ነች። አንድ ሰው በአብ በወልድ በመንፈስ ቅዱስም ሳይጠመቅ የጌታ አይደለም ወይም ክርስቲያን አይደለም። እና ሳይጠመቅ ስንል በነገራችን ላይ ፕሮቴስታንት ወንድሞቻችን ብዙ ጊዜ እንዴ እኛ እኮ እንጠመቃለን በሚል እንትን ትላላችሁ። እኛ እኮ እንጠመቃለን። አምናችሁ ነው የተጠመቃችሁት ወይስ ክዳችሁ? በጥምቀት ይዳናል፣ በጥምቀት የኃጢአት ስርየት ይገኛል። ጠመቅና ይህንን ተቃውሞ ይህንን ክዶ መጠመቅ የሰማይና የምድር ያህል ልዩነት አለው። የሚያድነው እምነት አሁን ቅድም የዘረዘርኩት ነው። ሰው አምኖ ሲጠመቅ ነው የሚድነው። ሰው አምኖ ሲጠመቅ ነው ክርስቶስ።